በምድራችን ላይ ካሉ አከራካሪ ሐሳቦች መካከል alien የሚባሉት ፍጥረቶች በእርግጥ ያሉ ነገሮች ናቸው ወይስ መላምትና የልብ ወለዱ ዓለም የፈጠራ ውጤቶች ናቸው የሚለው አንዱ ሐሳብ ነው። ጉድ ያሰማን የለ ከወደ አፍሪካ ፋሂሊ ከሚባል መንደር alien ተወልዷል የሚል ወሬ እየተናፈሰ ነው። በእርግጥ ይህ ሕፃን የጭንቅላቱና የፊቱ ሁኔታ alien የሚባሉትን ፍጥረቶች ቢመስልም ግን ከጀርባ ያለው ታሪክና እውነታ ምንድነው? ሰላም የሎቮፒያ ቲዩብ ቤተሰቦች፣ እንደምን ቆያችሁልኝ? ዛሬም አስገራሚ የሆነውን ይህን ቪዲዮ እንድትከታተሉ እየጋበዝኩ ዘወትር ረቡዕና ቅዳሜ ምሽት የምለቃቸውን ድንቅ ቪዲዮዎች subscribe፣ like እና share በማድረግና የደወል ምልክቷን በመጫን ቤተሰብ በመሆን እንድትከታተሉ ግብዣዬ ነው። አብዛኞቻችን የሰው ልጆች በሕይወታችን ውስጥ ብዙ ክፉና ደግ ነገሮችን ያየን ሊመስለን ይችላል። አንዳንድ የምናያቸው ነገሮች ግን ከመጥፎነታቸው የተነሳ ለመግለጽ የሚከብዱና ምነው ባላየኋቸው የሚያሰኙ ናቸው። እናቱን የማይወድ ሰው ለማግኘት ከባድ ነው። በዛሬው ታሪክ ላይ እናትነት እስከ ጥግ የተፈተነበትና ፈተናውን ተቋቁሞ የዘለቀበትን ሁኔታ እናያለን። አሁን ሰዎች alien በማለት የሚጠሩትን ሕፃን እናት ላስተዋውቃችሁ። ይህች እናት ሊበራታ ትባላለች። እየደረሰባት ያለው ነገር ለማመን የሚከብድ ነው። በአንድ በኩል ልጇን የተመለከተው ሰው ሁሉ ይበረግጋል። በሌላ በኩል ደግሞ የልጇ ሕክምና ማግኘት ያሳስባታል። ይህንን ሕፃን ስትጸንስ ነገሮች እንደምንጊዜውም ነበሩ። ከሱ በፊት ሌሎች ልጆችን ወልዳ ስለምታውቅ ባሏ እንደ ሁልጊዜውም በእርግዝናዋ ጊዜ ባለው አቅም ይንከባከባትና ፍቅርን ይሰጣት ነበር። የምጥ ቀን መምጣቱ አይቀሬ ነውና ምጧ የመጣ ዕለት ባሏ ራሱ ይዟት ወደ ሆስፒታል ይሄዳል። እሷም በሰላም ትገላገላለች። ሕይወቷ ግን በዛ ቅጽበት ከነጭ ወደ ጥቁር ተቀየረ። ሕፃኑን የተመለከቱት ዶክተሮችና በሆስፒታል ውስጥ ያሉ ሌሎች ሰዎች በከባድ ድንጋጤ ውስጥ ተዋጡ። ባሏም ሕፃኑን ካየ በኋላ ከዚህ በፊት ወደማታውቀው ሰው ተቀየረባት። የወለደችው ጭራቅ እንደሆነና የሱ ልጅ እንዳልሆነ ከዚህ ይልቅ ሕፃኑን ለፈጠረው ሰይጣን እንድትወስድለት በመንገር ለአንዴም ለመጨረሻም ጊዜ ጥሏት ሄደ። በዚህ ጊዜ ግራ ተጋባች። እንዲሁም ነገሮች ቀልድም ጭምር መሰሏት። ሆስፒታል ውስጥ ገና ባራስነቷ መጣሏ ግን እንደ ግራዋ ቢመራትም እንኳ መቀበል የነበረባት እውነት ነው። ሕፃኑን የተመለከተው ሰው ሁሉ ይሸሻታል። በመጨረሻም አንድ ጥሩ ሰው ወደ ቤቷ ይሸኛታል። በዚህ ጊዜ ግን ሕፃኑን በብዙ ልብሶች መልኩ እንዳይታይ ሸፋፍናው ነበር። ምክንያቱም እጅግ አስፈሪ ስለነበር ነው። ወደ ቤቷ ስትገባ ግን ሌላ በርካታ ችግሮች ነበር አፋቸውን ከፍተው ጥርሳቸውን ሞርደው ይጠብቋት የነበረው። ባሏ ጥሏት ሄዷል። ራሳቸውን መርዳት የማይችሉ ሌሎች ልጆች አሏት። እነዚህ ልጆች ምግብና የትምህርት ቤት ክፍያ ያስፈልጋቸዋል። ነገር ግን በአራስ ጎኗ እነዚህን ነገሮች ማድረግ አትችልም። የሕፃኑ ሁኔታ ከቀን ወደ ቀን አስከፊ እየሆነ መሄድ ጀመረ። ወደ ሆስፒታል ስትወስደውም ዶክተሮቹ ለአሁን መፍትሄ ሊሰጡት እንደማይችሉ ነገር ግን አዲስ ነገር ካለ እንደሚደውሉላት ተስፋ በመስጠት ይሸኟታል። እሷም ለበርካታ ወራት ይደውላሉ ብላ ብትጠብቅም ግን ማንም አልደወለላትም። የከተማ ኑሮ ከባድና ውድ ሆኖ ከአቅሟ በላይ የሆነባት ሊበራታ ወደ ተወለደችበት ፋይሌ የተባለ የገጠር መንደር የወላጆቿንና የዘመዶቿን እርዳታ ለማግኘት ልጆቿን የማጓጓዣ የትራንስፖርት ገንዘብ ስላልነበራት ባዶ ቤት ትታቸው ሕፃኑን ብቻ ይዛ ሄደች። ወደዚህ መንደር ስትደርስ ያገኛት ሰው ወይ ጥሏት ይሸሻል አለያም ይስቅባት ነበር። አሁን ከምንጊዜውም የበለጠ ስሜቷን አጠናክራ ነገሮችን መጋፈጥ ያለባት ሰዓት ነው። የሰፈሩ ሰው ልጁን እንድትገለው ይመክራት ጀመር። ምክንያቱም እሱ በመኖሩ ያተረፈችው ትዳሯን ማጣት፣ ብስጭትና የስሜት ቀውስ እንደሆነ ይነግሯታል። ነገር ግን እናት እናት ናትና እስከ መጨረሻዋ ጠብታ ድረስ ነገሮችን ለመጋፈጥ ወሰነች። ሁሉም ቤተሰቦቿ ለመጀመሪያ ጊዜ ሕፃኑን ሲያዩት እንባቸውን መቆጣጠር ስላቃታቸው አለቀሱ። የተፈጠረውን ነገር በዝርዝር ትነግራቸዋለች። ከማዘንና ከንፈር ከመምጠት ውጪ ግን ምንም ሊፈይዱላት የሚችሉት ነገር አልነበረም። ምክንያቱም እነሱም ኑሯቸው ከእጅ ወደ አፍ የሆነ ድሆች ስለሆኑ ነው። ዶሚኒክ የሚባለው ያጎቷ ልጅ
ሊበራታ እያሳለፈች ያለው መከራ ከአቅሟ በላይ ነው። የቻልኩትን ያህል ወጥሬ ሰርቼ ሕፃኑ እንዲታከም ለማድረግ ሞክሬ ነበር። ነገር ግን አልቻልኩም። ምክንያቱ ደግሞ የተማርኩ አለመሆኔ ነው
ብሏል። አክስቷ ደግሞ እዚህ ለመጀመሪያ ጊዜ ሕፃኑን ይዛው ስትመጣ ከመደንገጥ የተነሳ ቃላት ጠፍተውብኝ ዝም አልኩ። ሁኔታውን አሁን ማስታወስ አልፈልግም። ልንረዳት ፈልገን ነበር፣ ነገር ግን ከድህነታችን የተነሳ ይህንን ማድረግ አልቻልንም ብላለች። ሕፃኑ ውጭ ሀገር ሄዶ ሕክምና ማግኘት አለበት። ነገር ግን ይህንን ማግኘት አልቻለም። ድህነት ከባድ ነው። ሁላችንም ድሆች ነን። ጥያቸው የመጣኋቸው ልጆቼ በረሃብ እየተሰቃዩ ነው። የሚለብሱትም የላቸውም። ይህ ሕፃን ደግሞ ሌላ ራስ ምታት ሆኖብኛል ትላለች ሊበራታ። ይህ ቪዲዮ ከተሰራላት በኋላ እርዳታ እየተሰበሰበላት ይገኛል። ሁላችንም ሕይወትን የምንገልጻት ካለንበት ሁኔታ አንጻር ነው። የሰው ልጆች እንደመሆናችን እንደ ጠንካሯ እናት ሊበራታ ሁሉ መጥፎ ነገሮች ወደ ሕይወታችን እንዳይመጡ መከላከል አንችልም። ቁም ነገሩ ግን እነዚህ መጥፎ ነገሮች ሲከሰቱ ምን እናደርጋለን የሚለው ነው። ቤተሰቦች፣ እናት ለዘላለም ትኖር እያልን ለሊበራታ ጽናቱን ለሕፃኑ ደግሞ ጤንነቱን ይስጠው በማለት ለዛሬ አበቃን። ቸር ቆዩልን።